ይስጥልኝ የኮልፌ ቀራንዮ ክፍለ ከተማ ብልጽግና ፓርቲ ፌስቡክ ገጽ ተከታዮቻችን፣ የዕለቱን ዜና ይዤ ቀርቤያለሁ እንድትከታተሉኝ በአክብሮት ጋበዝኳችሁ። መልካም ቆይታ። የዕለቱ አርዕስተ ዜናዎች። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ከ18 ሚሊዮን ብር በላይ ወጪ ተደርገው የታደሱ 39 አቅመ ደካማ ቤቶችን መርቆ ለነዋሪዎቹ በበጎነት ቀን አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የበጎ ፈቃደኝነትን ቀን በማስመልከት አቧሬ አካባቢ ለአቅመ ደካሞች አነስተኛ ገቢ ለሚተዳደሩ ወገኖች የተሰሩ ቤቶችን አስረክበዋል። በኮልፌ ቀራኒዮ ክፍለ ከተማ በበጎነት ቀን ምክንያት በማድረግ የደም ልገሳ ተካሂዷል። እንዲሁም በጎነት በሆስፒታል በሚል ሆስፒታልም ጉብኝት ተደርጓል። እነዚህና ሌሎችም ዜናዎች አሉን። አብራችሁን ቆዩ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የማዕድ ማጋራትና የቤት የታደሱ ቤቶችን አጠናቆ መርቆ ለነዋሪዎች የማስተላለፍ ፕሮግራም ተካሄደ። ዛሬ ዕለቱ የመልካምነት ቀን መሆኑን ታሳቢ በማድረግ የበጎ ፍቃድ ተግባራቶች ተከውነዋል። በርካታ የበጎ ፍቃድ ተግባራቶች የተከወኑ ሲሆን በሁሉም ወረዳ የማዕድ ማጋራት ከማድረግ ባለፈ የታድሰው የተጠናቀቁ ቤቶችን ለነዋሪዎቹ የማስተላለፍ ስራ ተሰርቷል። በዕለቱ ወረዳ 4፣ ወረዳ 7 እና ወረዳ 6 ከፍተኛ የከተማ አመራሮች፣ የክፍለ ከተማ ከፍተኛ አመራሮች በተገኙበት የማዕድ ማጋራቱንና የቤት ርክክቡ ተፈጽሟል። በዕለቱ ወይዘሮ ነጅብ አክመል የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ መልእክት ያስተላለፉ ሲሆን ማዕድ ማጋራት ባለሀብቶች ማህበራዊ ኃላፊነታቸውን እየተወጡ ይገኛሉ። በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖች የማገዝ ስራ እየተሰራ ነው። ይህንኑ አጠናክሮ ማስቀጠል ይገባል ብለዋል ወይዘሮ ነጅባ። በዕለቱ ሌላው መልእክት ያስተላለፉት የክፍለ ከተማ ዋና ስራ አስፈጻሚ አቶ ገብሬ ዳኛቸው ሲሆኑ አቶ ገብሬ እንዳሉት ማዕድ ማጋራቱ ለወገኖች ደስታን የመፍጠር ተግባር ነው ብለዋል። በተጨማሪም በመልካምነት ቀን ህሙማንን የመጎብኘት ፕሮግራም እንደሚከወን ገልጸዋል። ለማዕድ ማጋራቱ ከ5 ሚሊዮን ብር በላይ ተሰባስቧል ያሉ ሲሆን ለቤት እድሳቱ 18 ሚሊዮን ብር በላይ ወጪ ተደርጎ ከባለሀብቶችና ሌሎች ከበጎ ሰዎች በማስተባበር ለጧሪ ቀባሪና ዝቅተኛ የኑሮ ደረጃ ላሉ ወገኖች የተላለፈ ነው። በማዕድ ማጋራቱ ፕሮግራም ላይ ወይዘሮ ነጅባ አክመል የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ፣ አቶ ጀማል በዴ የአዲስ አበባ ከተማ አስተዳደር ጸረ ሙስና ኮሚሽን ኮሚሽነር፣ አቶ ገብሬ ዳኛቸው የኮልፌ ቀራንዮ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ፣ አቶ ሙሉ ጌታ ጉልማ የብልጽግና ፓርቲ ኮልፌ ቀራኒዮ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ኃላፊ፣ ሌሎችም የከተማ አስተዳደር አመራሮች፣ የክፍለ ከተማ አስተባባሪ ኮሚቴ አመራሮችና የክፍለ ከተማ አመራሮች፣ የወረዳ አመራሮችና ሌሎችም እንግዶች ተገኝተው ማዕድ ማጋራት ፕሮግራሙን እንዲሁም የቤቱን ማስረከብ ስነ ስርዓት አካሂደዋል። የበጎ ፍቃድ ቀን በማስመልከት ጠቅላይ ሚኒስትር ዶክተር አብይ አህመድ አቧሬ አካባቢ ለአቅመ ደካሞችና በአነስተኛ ገቢ ለሚተዳደሩ የአቧሬ አካባቢ ነዋሪዎች የተሰሩላቸውን ቤቶች አስረክበዋል። ይህ ርክክብ ጠቅላይ ሚኒስትር አብይ አህመድ የተጀመረውን ዓመታዊ የቤት እድሳት አንድ አካል ነው። በዕለቱ በማህበራዊ ትስስር ገጻቸው መልእክት ያስተላለፉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም ጸንታ የቆመችው ለሌሎች በሚደረግ መልካም ነገር ነው። ገንዘባችንን፣ እውቀታችንና ጉልበታችንን እጅግ ለሚያስፈልጋቸው ወገኖች ከማዋል በላይ ሀገርን የመውደድ መገለጫ የለም። ከለውጡ ወዲህ ከተከተልናቸው መርሆች አንዱ በማህበራዊ ኃላፊነት ማህበራዊ ችግሮች መፍታት ነው። ማዕድ ማጋራት፣ የድሆችን ቤት መስራት፣ ትምህርት ቤቶችንና የጤና ተቋማትን መገንባት፣ የችግረኛ ገበሬዎችን እርሻ ማረስ፣ አካባቢን አረንጓዴ ማድረግ ባህል እንዲሆኑ ሰርተናል። ሚሊዮኖችም የዚህ ተሳታፊ ሆነዋል። ከህፃናት እስከ አረጋውያን ባህላቸው አድርገውታል። በዚህ ዓመት በተደረጉት እነዚህን ማህበራዊ አገልግሎቶች የተሳተፋችሁትን ሁሉ በራሴና በመንግስት ስም አመሰግናችኋለሁ። አገልግሎቱን ያገኙ ወገኖች እንደሚመርቁንና እንደሚጸልዩልን አምናለሁ። ኢትዮጵያችን በእነዚህ ወገኖች ምርቃትና ጸሎት ፈተናዎቿን አሸንፋ እንደምትጓዝ እርግጠኛ ነኝ ብለዋል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። መልካምነት በብዙ መንገድ ይገለጻል። መልካምነት ከራስ አልፎ ለሌላው ማሰብ ነው። መልካምነት የሌላው ምቾት ማጣት ምቾት የሚነሳው፣ የሌላው መደሰት ደስታን የሚያላብሰው ነው። መልካምነት የማያልቅ ፍቅርን ካለምንም ጥቅም ፍለጋ ለሌሎች መለገስ ነው። ለመልካምነት ሀብታም መሆንን አይጠበቅብንም።
ሁሉም ሰው ለሌላኛው እህት ወንድሙ፣ እናት አባቱ፣ ለልጁ ለልጅ ልጁ የሚሰጠው ነገር አለው። የሚሰጠው ሀብት ንብረት ብቻ አይደለም። ለሰው ልጅ የሰውን ፍቅር መስጠት ትልቁ ስጦታ ነው። እኛ ኢትዮጵያውያን ብዙ የምንሰጠው ያለን መልካምነት መገለጫችን የሆነ ያነቡ አይኖችን ማበስ የምንችል፣ ለፈጣሪ ልመናችን ራሱ ጧሪ ቀባሪ አሳጣኝ ሰው አያሳጣኝ የሚል ድንቅ የሰው ወዳድነት ማሳያ ልምድ ያለን ነን። ዛሬ ጳጉሜ 1 ቀን የበጎነት ቀን ነው። ለበጎነት ቀን ያለንን ልናካፍል አሰናድተን በቻልነው ሰው ልናግዝ ተዘጋጅተን የመልካምነት የእኛ ቀን ነው ብለን ሰይመነዋል። በዚህ ልዩ ቀን ኮልፌ ቀራኒዮ ክፍለ ከተማ አስተዳደር ከክፍለ ከተማ በምንም የማይተካውን የሰው ሕይወት ለመታደግ የደም ልገሳ ተከናውኗል። የደም ልገሳውን የክፍለ ከተማ አስተዳደሩ አስተባብሮታል። ወጣቶች፣ አመራሮችና ሌሎች ነዋሪዎችም ደማቸውን ለግሰዋል። በጎነት በቦታ የማይወሰን በየትኛውም ቦታ ልንፈጽመው የምንችለው ተግባር ነው። ዛሬ በጎነት በሆስፒታል በሚል የኮልፌ ቀራንዮ ክፍለ ከተማ ብልጽግና ፓርቲ ወጣቶች ሊግ አስተባብሮ የበጎ ቀንን ምክንያት በማድረግ በወረዳ 1 አለርት ሆስፒታል ህሙማንን መጠየቅ ችለዋል። ህሙማኑን የጠየቁት የክፍለ ከተማ አመራሮች፣ የወረዳ አስተባባሪ ኮሚቴ አመራሮችና የሊግ አባላት አመራሮች እንዲሁም በጎ ፈቃደኛ ወጣቶች በተገኙበት ህሙማንን አበረታተው ጠይቀዋል።